ካቆምንበት የምንቀጥለው። መግቢያውን ስለተናገርኩ ትኩረታችን ሰባቱን ቤተ ክርስቲያናት ላይ ነው ትኩረት የምናደርገው። እነዚህን ሰባቱን ቤተ ክርስቲያናት ስናይ ራሳችንን እንድናይ፣ ራሳችንን እንድንመረምር የተሰጡን መጽሐፎች ናቸው። በእነዚህ በሰባቱ ቤተ ክርስቲያናት ውስጥ ትልቁ ያለፈውን የእግዚአብሔርን ነገርና እኛም ያለንበትን ሁኔታ የምንመረምርበት የምንፈትሽበት ነው። ብዙ የመጽሐፍ ቅዱስ ተማሪዎች በዛ ዙሪያ ብዙ ነገር ሊጽፉ ሞክረዋል፣ ብዙ ነገር አንስተዋል። እኛ ግን በሕይወታችን በዚህ ዘመን ምንድን ነው የሚቀርልን ከዚህ ክፍል፣ ከዚህ ታሪክ፣ ከዚህ የቤተ ክርስቲያን ሁኔታ ውስጥ ምንድን ነው የምንካፈለው እያልን የምንማርበት ይሆናል ማለት ነው። በዚህ ዘመን ስለ ራሳችን ለማወቅ ብዙ በማንቸገርበት ሁኔታ ውስጥ የምንገኝበት ዘመን ነው። ቴክኖሎጂው በጣም ስለመጣ ማለት ነው። እቤታችን ሆነን በደማችን ውስጥ ያለውን የስኳር መጠን ለማወቅ የምንገዛው መሳሪያ አለ። በሱ ራሳችንን መመርመር እንችላለን። ሐኪም ቤት ድረስ መሄድ አይጠበቅብንም። የደም ግፊታችንን ለማወቅ የደም ግፊት መለኪያ በቤታችን አለ። ራሳችንን እንመረምራለን። በዛ ራሳችንን ለማወቅ እንችላለን። አንዲት ሴት ማርገዝ አለማርገዟን ማወቅ ከፈለገች ዶክተሯ ጋር ሳትሄድ በቤቷ ያንን ማወቅ የምትችልበት ቴክኖሎጂ አለ። አንዳንድ የሚገጣጠሙ ዕቃዎችን ገዝተን ቤታችን አናጢ ሳንፈልግ ራሳችን የምንገጣጥምበት ሁኔታዎች አሉ። Manual እያነበብን ማለት ነው። አንድ ወር ገደማ ኃይለኛ ጉንፋን የሚመስል ነገር አመመኝና ሰሎሜ ኮቪድ ሊሆን ይችላል አለች። እና የኮቪድ መመርመሪያ ደግሞ ቤት ውስጥ አለ፣ ለምን check አላረግህም ብላኝ check ስታረግ እውነትም ኮቪድ ነበር፣ positive ሆነ ማለት ነው። በ simple መንገድ ቤታችን ብዙ ነገር መርምረን የምናውቅበት ዘመን ውስጥ ደርሰናል። ከምርመራው በኋላ የምናገኘውን ውጤት አይተን የምንወስዳቸው ጥንቃቄዎች ደግሞ አሉ። ውጤቱ የሚነግረንን ነገር አይተን ማለት ነው። ዶክተሮቻችሁ ጋር በዓመት አንድ ጊዜ ለ checkup ትሄዳላችሁ። እኔ ላይን ሕክምና መታየት በየዓመቱ checkup እሄዳለሁ። ለመጀመሪያ ጊዜ የዛሬ ዓመት ባለፈው ዓመት ዶክተሬ ሲያክመኝ፣ ሲያየኝ፣ ሲመረምረኝ ብዙ ካየ በኋላ አይኔን አይንህ መድከም ጀምሯል አለኝ። እስካሁን ደህና ነበርክ፣ በዚህ ዕድሜ አይንህ ጥሩ ነበር አለኝ። አሁን ግን ችግር ላይ እየገባ ነው። ማታ ማታ ስትነዳም ጥንቃቄ ያስፈልግሃል። እማየው እየደከመ ሲመጣ ነው እማየውና መነጽር ሊታዘዝልህ ይገባል አለኝ። እሺ ያልኩት prescription ጻፈልኝ፣ መነጽር ገዛው። መነጽሩ ከተቀመጠ ይኸው ዓመት አለፈው ማለት ነው። አንዳንድ ጊዜ ችግሮቻችን ይነገሩንና ለችግሮቻችን መፍትሄ ይሆናሉ የተባሉትን ነገሮች አውቀን ተግባራዊ አናደርጋቸውም፣ እርምጃ አንወስድም። የራእይ መጽሐፍ እነዚህን ሰባቱን አብያተ ክርስቲያናትን ስናይ በዋናነት ራሳችንን የምንመረምርበት ነው። መረጃ ብቻ የምንወስድበት፣ information ብቻ የምንሰበስብበት ሳይሆን ቆም ብለን ከዚህ አንጻር የኔ ሕይወት ምን ይመስላል፣ እኔ የቱ ጋ ነኝ ብለን ራሳችንን የምናይበት ነው። በጣም በርካታ አብያተ ክርስቲያናት በነበሩበት ዘመን ነው በፍጥሞ ደሴት ላይ ሆኖ ጌታ ኢየሱስ ክርስቶስ ተገልጦለት ለሐዋርያው ዮሐንስ፣ ባለፈው ጊዜ ስንጀምር መግቢያውን በዝርዝር ስላነሳሁኝ፣ ለነዚህ ለሰባቱ አብያተ ክርስቲያናት መልእክት አድርስ ብሎ ሰጠው። ለምንድን ነው? በርካታ አብያተ ክርስቲያናት አሉ። እነዚህ በኤዥያ በትንሹ ኤዥያ ውስጥ የነበሩትን ሰባቱን የመረጠው የሚል ጥያቄ ይነሳል። ብዙ አሉ። የገላትያ አውራጃ አብያተ ክርስቲያናት አሉ። የመቄዶንያ አውራጃ አብያተ ክርስቲያናት አሉ። እነ አንጾኪያ፣ እነ ኢየሩሳሌምን የመሳሰሉ ቀደምት ቤተ ክርስቲያናት አሉ። ግን ሰባቱን ለምን መረጠ? ለምንድን ነው ወደ ሰባቱ መላክ የተፈለገው? ብዙ ነገር ይነሳል። ያንን ጠልቄ መሄድ አልፈልግም። ግን በዋናነት በጣም strategic ቦታ ላይ የነበሩ ነበሩ እነዚህ ሰባቱ ቤተ ክርስቲያናት። ሐዋርያው ጳውሎስ ትዝ ይላችኋል፣ በኋላ አመጣበታለሁ። የኤፌሶንን መጽሐፍ ስናጠና ከየትኛውም አብያተ ክርስቲያናት ይልቅ በኤፌሶን ረጅም ጊዜ ተቀመጠ ብለናል። ማዕከላዊ ቦታ ነው። የወደብ ከተማዎች ይበዛሉ። በጣም transaction አለ። ከአፍሪካ፣ ከኤዥያ፣ ከ Europe ጋር ንክኪ ያላቸው ቦታዎች ናቸው። በጣም ቁልፍ ስፍራ ናቸው። ለወንጌል ምቹ ነው። የወንጌል አገልግሎት ጳውሎስ በኤፌሶን ሆኖ ለሌላው የአካባቢ የማድረስ እድልም ስለነበረው ወደ 3 ዓመት ገደማ በዛ ማሳለፍ ችሏል። እንደነዚህ አይነት ቦታዎችን እግዚአብሔር ብቻ ሳይሆን ሰይጣንም ይፈልገዋል። በጣም ትልቅ የንግድ transaction የሚካሄድበት geographically key ቦታ ስለሆነ ልክ ጅቡቲ ላይ የቻይናም የአሜሪካን መንግስት እንደሚከራከሩ ጅቡቲን ለመውሰድ ለመያዝ ከፈረንሳይ ጋር ለመቀራመት እንደሚጥሩት አይነት Horn of Africa key strategic ቦታ ዛሬም ያሉ መንግስታቶች ይፈልጉታል። ስለዚህ ያኔ የሰይጣን ዙፋን በጴርጋሞን ነበረ ብለናል ባለፈው ጊዜ። የሰይጣን ዙፋን ባለበት የምትኖረውን አውቃለሁ ብሎታል። ጴርጋሞን ላለው አማኝ ለጴርጋሞን ቤተ ክርስቲያን ሰይጣን አንድ ጽሕፈት ቤት አለው። አንድ ቦታ ነው የሚወሰነው። በሰራዊቶቹና በመላእክቶቹ አማካኝነት ግን ስራውን በመላው ዓለም ቢሰራም የራሱ የሆነ እንደ እግዚአብሔር በሁሉ ስፍራ በአንድ ጊዜ የሚገኝ አይደለም። በዛ ዘመን ጽሕፈት ቤቱ ዋናው መኖሪያው ጴርጋሞን ነበረ። የሰይጣን ዙፋን ባለበት የምትኖረውን አውቃለሁ ስለሚል ማለት ነው። እንደውም አንዳንድ ጽሑፎችን ለማየት ሞከርኩኝ። በዛ ዘመን በጴርጋሞን የነበረውን ጣዖት ምስሉን ወደ ጀርመን አገር ወደ በርሊን እንደተወሰደና በበርሊን ሙዚየም ውስጥ እንደተቀመጠ ይነገራል። የጀርመን አብያተ ክርስቲያናት ወደ ቱርክ ይመለስ ብለው ሁሉ ሰልፍ እንደወጡ ይነገራል። ለዚህም ነው ብለው የሚሉት አንዳንድ የመጽሐፍ ቅዱስ አስተማሪዎች ከጴርጋሞን ቀጥሎ የሰይጣን ዙፋን የነበረው ጀርመን ነበር ይላሉ። የሂትለርን ክፋት ከ6 ሚሊዮን በላይ አይሁዳውያንን የጨፈጨፈበት በሰው የሚደረግ አይደለም። እንዲህ አይነት demonic የሆነ ነገር እንዲያደርግ ያደረገው ሰይጣን ዙፋኑን ጀርመን ላይ አድርጎ ስለነበረ ነው። ከጴርጋሞን ወደዛ ሄደዋል ይላል። አሁን የት ነው ያለው የሰይጣን ዙፋን ብለው ብዙ የመጽሐፍ ቅዱስ ተማሪዎች ለማወቅ ይሞክራሉ። እና አንድ ሰው ሲናገር ምን አለ? ዴቪድ ፓውሰን የተባለ ወደ ጌታ ሄዷል። በእንግሊዝ አገር የተወደደ አስተማሪ ነው። በሶስተኛው ዓለም ነው ያለው ይላል። እኔ ቬጋስ ይመስለኝ ነበር ያለው። ምክንያቱም የወንጌል እሳት እንደ ሰደድ እየተሰራጨ ያለው አሁን አፍሪካ ነው። ቀዝቀዝ ባሉበት በደከሙበት ቦታ ምንም አይሰራምና የእግዚአብሔር መንግስት በኃይል እየተንቀሳቀሰ ባለበት ቦታ ሄዶ ዙፋኑን አድርጓል ይላል። እሱ ሌላ ሐሳብ ነው። ስለዚህ እነዚህ ነገሮች ምክንያት ሊሆኑ ይችላሉ ለሰባቱ አብያተ ክርስቲያናት መልእክቱ እንዲጻፍላቸው ጌታ ኢየሱስ ክርስቶስ የፈለገበት ማለት ነው። መልእክቱ ለነዚህ ቤተ ክርስቲያናት እንዲደርስ የተፈለገበት። ነገር ግን ለነዚህ ለሰባቱ አብያተ ክርስቲያናት ብቻ መልእክት ሆኖ የሚቀር ሳይሆን ዛሬም ለኛ ከ2000 ዓመት በኋላ ላለነው በካንሳስ ለምንገኘው ቅዱሳን የሚያስፈልገን መልእክት አለበት። ራሳችንን የምንመረምርበት ማለት ነው። ተመርምረን መርምረን መርምረን ውጤታችን positive ሲሆን የምናረጋቸው ጥንቃቄዎች አሉ። በዚህ መጽሐፍ ራሳችንን check እናረጋለን። የጎደልንበት ነገር ካለ የዚህ የሰባቱንም አብያተ ክርስቲያናት መልእክት በጣም ጎላ አድርጋችሁ ስታዩ ንስሐ ግባ የሚል እወጃ አለበት። ተመለስ የሚል፣ ወደ ቀደመው ነገር ና የሚል ጥሪ ግብዣ አለበት። ንስሐ በጣም በጣም ጎልቶ የሚታይበት ክፍል ነው ይሄ ክፍል። ስለዚህ ጌታ ቢረዳን ንስሐ በጣም የከበረ ነገር ስለሆነ ንስሐ የምንገባበት ራሳችንን መርምረን በጎደልንበት ነገር ከጌታ ጋር መንገዳችንን የምናስተካክልበት።
ነው ማለት ነው። እግዚአብሔር በዚህ በኩል ይረዳናል። አንዳንድ የመጽሐፍ ቅዱስ ተማሪዎች ሰባቱን ቤተ ክርስቲያናት በታሪክ ውስጥ ያለፈችውን ቤተ ክርስቲያን ይወክላል ብለው ይላሉ። ኤፌሶንን ሲያስቧት የኤፌሶን ቤተ ክርስቲያን ከሐዋርያት ዘመን በኋላ የነበሩትን የመጀመሪያ ፍቅራቸውን የተውትን አብያተ ክርስቲያናትን የሚወክል ነው ብለው ይላሉ የኤፌሶን ቤተ ክርስቲያን። ሰምርኔስ በሁለተኛውና በሶስተኛው ምዕተ ዓመት ወይም ክፍለ ዘመን በታላቅ ስደት ውስጥ ያለፉትን አብያተ ክርስቲያናት የሚወክል ነው ብለው ይላሉ ሰምርኔስን። ጴርጋሞን ስደቱ ሲቆም ሰላም ሲመጣ ማመቻመች የጀመሩትን አብያተ ክርስቲያናትን በኮንስታንቲኖፖል ዘመን ክርስትና የመንግስት ሃይማኖት ሲሆን compromise ማድረግ የጀመረችውን ቤተ ክርስቲያን ይወክላል ብለው ይላሉ። ጴርጋሞንን ከዛ ጋር ያያይዛሉ። ትያጥሮን ደግሞ በጨለማው ዘመን ወይም የጨለማው ዘመን ተብሎ በሚታወቀው ጊዜ የነበሩትን ወደ ቤተ ክርስቲያን የጣዖት አምልኮ እንዲገባ የፈቀዱትን አብያተ ክርስቲያናትን ይወክላል ብለው ይላሉ ትያጥሮንን። ትዝ ይላችሁ የለ ሰው የሚድነው ቄሱ በሚሰጠው ወረቀት ነው እየተባለ በጣም ቤተ ክርስቲያን ከፍተኛ ድንዛዜ ውስጥ የገባችበትን ዘመን ትያጥሮን ይወክላል ብለው ይላሉ። ሰርዴስ ከጨለማ ዘመን በኋላ የተሃድሶ ዘመን እንደመጣ በ16ኛው ክፍለ ዘመን የነበረችውን ቤተ ክርስቲያን እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊን የተነሱበትን ዘመን የሚወክል ነው ብለው ይላሉ። ፊላደልፊያ ደግሞ የወንጌል በር የተከፈተላት በርካታ ሚስዮናውያንን የላከች የ19ኛው ክፍለ ዘመን እንደነ ዴቪድ ሊቪንግስተንን ያሉ እነ ዊሊያም ኬሪን የላከችውን ቤተ ክርስቲያን ዘመን ይወክላል ይላሉ፣ የተከፈተ በር ስለሚል። ሎዶቅያ ደግሞ በዘመኑ መጨረሻ ላይ የምትገኘውን ቤተ ክርስቲያንን ትወክላለች። የዘመኑ መጨረሻ ላይ ቤተ ክርስቲያን ለብ ትላለች። ወይ በራድ አትሆንም፣ ወይ ሞቅ ያለ አትሆንም። በለብታ ውስጥ ትገባለች። ለዚህ ነው እነሆ በበር ቆሜ አንኳኳለሁ፣ ምጽአቱ እየተቃረበ ነው፣ መምጫው እየተቃረበ ነው፣ ወደ እርሱም እገባለሁ፣ በር ከከፈተልኝ አብሬው እራት እበላለሁ የሚለውን የመጨረሻዋን ዘመን የምትወክል ቤተ ክርስቲያን ናት ይላሉ። ልክ ሊሆኑ ይችላሉ፣ ልክ ላይሆኑ ይችላሉ። እንደሱ የሚል አመለካከት ግን አለ። እኔና እናንተ በእነዚህ በሰባቱ አብያተ ክርስቲያናት ውስጥ አሁንም ድረስ የኤፌሶን ብትሉ፣ የጴርጋሞን፣ የሎዶቅያን ብትሉ፣ የቲያጥሮን፣ የሰባቱም የየትኛውም ቤተ ክርስቲያን የምታልፍበት ሁኔታ እኛ ራሳችንን የምናይበት፣ ራሳችንን የምንፈትሽበት፣ ራሳችንን የምንመረምርበት፣ ከጌታ ጋር መንገዳችንን ለማቃናት የምንሞክርበት ይሆናል ማለት ነው። ስለዚህ እያንዳንዱን ቤተ ክርስቲያን ካያችሁት በእያንዳንዱ ደብዳቤ ላይ፣ በሰባቱም አብያተ ክርስቲያናት ደብዳቤ ላይ የተቀባዮቹ አብያተ ክርስቲያናት ስም ተጠቅሷል። በኤፌሶን ወዳለው ቤተ ክርስቲያን እንዲህ ብለህ ጻፍ፣ በቲያጥሮን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱም ተጠቅሰዋል ማለት ነው። መልእክት ላኪው ክርስቶስ በምዕራፍ 1 ላይ ስለ እርሱ ከተነገሩ ቃላት ውስጥ ዓይኖቹ የእሳት ነበልባል፣ እግሮቹ በእቶን የነጠረ የጋለ ናስ፣ በሰባት ወርቅ መቅረዞች የሚመላለስ እያለ የተነገረው ምዕራፍ 1 ላይ የተነገሩት ማንነቱን የገለጠባቸውን እነዛን ክፍሎች በሰባቱ አብያተ ክርስቲያናት ውስጥ ወይ አንዱን ወይ ሁለቱን የኢየሱስ ክርስቶስን ማንነት ጠቅሶ ይጀምራል፣ ደብዳቤውን ሲጀምርላቸው ማለት ነው። መመስገን የሚገባቸውን ያመሰግናል። ባለፈው ጊዜ ብያለው ይሄንን። መገሰጽ የሚገባቸውን ይገስጻል። ሰርዴስና ሎዶቅያ በምንም ነገር አልተመሰገኑም። አምስቱ ግን በጎ የተባለላቸው ነገር አለ። እነዚህ ግን ሰርዴስና ሎዶቅያ በምንም አልተመሰገኑም። ሰምርኔስና ፊላደልፊያ ደግሞ በምንም አልተወቀሱም። ሁለቱ ወቀሳ ያልገጠማቸው አሉ፣ ሁለቱ ደግሞ ምስጋናን ያላገኙ አሉ። ለእያንዳንዳቸው መንፈስ የሚናገረውን ጆሮ ያለው ይስማ የሚል ቃል አላቸው። መልእክታችን እሱ ነው፣ ዋናው ቲማችን። መንፈስ የሚናገረውን ዛሬም ለዚህ ዘመን ለእኛ ለእያንዳንዳችን መንፈስ የሚናገረውን፣ ጌታ የሚናገረውን ጆሮ ያለው ይስማ፣ ይስማ። ልንሰማ፣ ራሳችንን ልናይ፣ ራሳችንን ልንመረምር የተገባ ነው ማለት ነው። ከዛ ደግሞ ሲጨርስ ድል ለሚነሱት ለእያንዳንዳቸው የሚጠብቃቸው ተስፋ ምን እንደሆነ ይነግራቸዋል። ድል ለነሳው የሕይወትን አክሊል እሰጠዋለሁ ይላል። ድል ለነሳው ከኔ ጋር በገነት ይሆናል ይላል። ድል ለሚነሱት የሚጠብቃቸውንም ተስፋ ዝርዝር የሚናገር ክፍል አለው ማለት ነው። በእነዚህ በሰባቱ ቤተ ክርስቲያናት ዛሬ የኤፌሶንን ቤተ ክርስቲያን እንጀምራለን። ምዕራፍ 2ን እናወጣለን። የኤፌሶን ቤተ ክርስቲያን ላይ የመጀመሪያው የሚጀምረው የኤፌሶን ነው። ምዕራፍ 2 ከ1 ጀምረን እስከ 7 አንድ ጊዜ በእግሮቻችን ቆመን ለእግዚአብሔር ቃል ክብር አንብበን እንቀመጣለን። በጌታ በኢየሱስ ስም አነባለሁ። ኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ሥራህንና ድካምህን ትዕግሥትህንም አውቃለሁ። ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። እዚህ ጋር የድሮ ትርጉም አልደከምክም የሚለው ትክክለኛ ትርጉም አይደለም። አዲሱ መደበኛ ነው ትክክለኛው። ስለ ስሜ ጸንተህ ደክመሃል ነው የሚለው። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ሥራህን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ጌታ ይባርካችሁ። ተቀመጡ። ሐዋርያው ጳውሎስ የሁለተኛውን የሚስዮን ጉዞ ጨርሶ ከቆሮንቶስ አድርጎ በዓለ 50ን በኢየሩሳሌም ለመዋል እየፈጠነ እየሄደ በነበረበት ጊዜ ለአጭር ጊዜ ኤፌሶን እንደገባ ሐዋርያት ሥራ ምዕራፍ 18 ላይ ይናገራል። ለአጭር ጊዜ ሲያዩት ወደዱት። ምኩራባቸው ሄዶ ጥቂት አይሁዳውያንን አግኝቶ ስለነበረ ከነሱ ጋር እንዲቆይላቸው ለመኑት። እሱ ግን አይ መሄድ ይገባኛል ብሏቸው፣ እግዚአብሔር ቢፈቅድ ግን ተመልሼ እመጣለሁ ብሎ ትቷቸው ወደ ኢየሩሳሌም ይሄዳል። በሶስተኛው የሚስዮን ጉዞ ነው የመጣው ወደ ኤፌሶን። ቤተ ክርስቲያኒቷ እንዴት እንደተጀመረች ትንሽ እንድታዩ ፈልጌ ነው። ይቺ ቤተ ክርስቲያን በጣም ብርቱ ትግል ውስጥ የምታልፍ፣ ከተማ ውስጥ ያለች፣ የአሁኑ ቱርክ ውስጥ የምትገኝ፣ ምስራቃዊ ቱርክ ውስጥ የምትገኝ ከተማ ነች ኤፌሶን። በዛ ዘመን ታላላቅ ከሚባሉ ከተሞች አንዷ ከተማ ነበረች። ሮም አንደኛ ነው። አሌክሳንድሪያ ሁለተኛ ነው። አንጾኪያ ሶስተኛ ነው። አራተኛዋ ኤፌሶን ነበረች። ትላልቅ ትምህርት ቤቶች፣ የምርምር ጣቢያዎች፣ ዩኒቨርሲቲዎች የነበሩባት፣ ከአሌክሳንድሪያና ከአቴንስ ቀጥሎ የዩኒቨርሲቲ ትምህርት ቤቶች የነበሩባት፣ ትልቅ ከተማ ነች፣ ብዙ ሕዝብ ያለባት የንግድ ከተማ ነች። ብዙ ሰው ይገባል ይወጣል። የወደብ ከተማ ነች። ብዙ እንቅስቃሴዎች አሉ። ሐዋርያው ጳውሎስ ወደዛ ሲመጣ ከሱ በፊት አንድ ደቀ መዝሙር ገብቶ ይሄ በመንፈስ ሲቃጠል ብሎ መጽሐፍ ቅዱስ የሚጠቅሰው ሰው ማን ነው ስሙ? አጵሎስ። አጵሎስ ገብቶ አገልግሎ ወጥቷል በኤፌሶን። ከዛ ጳውሎስ መጣና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ብሎ ሲጠይቃቸው መንፈስ ቅዱስ እንዳለ እንኳን አልሰማንም ይላሉ። እጅ ይጭንባቸዋል፣ በመንፈስ ይሞላሉ። ወደ 17 ሰዎች ቤተ ክርስቲያን ይጀመራል፣ አጥቢያዋ ትጀመራለች። ሐዋርያው ጳውሎስ ብዙ ትግል ገጥሞታል በኤፌሶን። ኤፌሶን ላይ በጣም በዓለም የሚታወቅ ታላቅ ጣዖት ነበረ፣ አርጤምስ የተባለ ጣዖት። ሮማውያን ዲያና ብለው የሚጠሩት ማለት ነው። ግሪኮች አርጤምስ የሚሉት በጣም የታወቀ ጣዖት ነው። በዓለም ላይ ሰባት ድንቆች መካከል አንዱ ድንቅ የአርጤምስ ጣዖት እንደነበረ ይነገራል። ስለዚህ እዛ ምድር ላይ ገብቶ ሲያገለግል ትግል ነበረው፣ በጣም ሰልፍ ነበረው። እንደውም ሐዋርያው ጳውሎስ ካገለገለባቸው አገልግሎቶች መካከል ኃይለኛ እግዚአብሔር ክብር በሕይወቱ የተገለጠው ኤፌሶን ላይ ነው። ምዕራፍ 19 ሐዋርያት ሥራ ላይ የጌታ ቃል ሲናገር ጌታም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር ይላል። ከልብሱ ጨርቅ እየወሰዱ በድውያን ላይ ያደርጉ ነበር፣ እነሱም ይፈወሱ ነበር ይላል። ይፈውሳል። ልብሱ ጳውሎስ የነካው ጨርቅ ይፈውሳል። ስካርፑን እየወሰዱ ድውያን እግዚአብሔር በኃይል በጳውሎስ ሰርቷል። ለምንድን ነው ካላችሁ ክፉ ኃይል ስለነበረ የሚበልጥ ኃይል ደግሞ ጳውሎስ አስፈልጎት ነበረ። ጠንቋዮች አሉ፣ በዛ አስማተኞች አሉ፣ ጣዖት የሚሰሩ የሚቀርጹ፣ መተት የሚደግሙ ድግምተኞች አሉ በኤፌሶን። አንድ አይሁዳዊ አንጥረኛ የናስ ነው የብር አንጥረኛ አለ፣ ጣዖት እየሰራ የሚሸጥ። በጣም የጣዖት አገር ነው። በጣም ከባድ ምድር ነው። እግዚአብሔር ግን ከጳውሎስ ጋር ነበረ። በዛ ተግዳሮት ውስጥ እንደውም አንድ ጊዜ የዚህ የናስ አንጥረኛው ቢዝነስ እየከሰረ ሲመጣ ወንጌል እየሰፋ ጠንቋዮች ደግሞ መጠንቆል አቁመው የጥንቆላ መጽሐፎቻቸውንና ቁሳቁሱን እያመጡ ሲያቃጥሉ ከ50,000 ብር በላይ የሚሆን ንብረት ሲያወድሙ ይሄ አንጥረኛው ሰውዬ በጣም ተበሳጭቶ ሰልፍ አስነስቶ ነበር። ከተማ ነው የተገለበጠው ጳውሎስ ላይ። እንደውም መጽሐፉ ሲናገር ገሚሶቹ ለምን እንኳን እንደተሰበሰቡ አያውቁም ነበር ይላል። ግርግር አይቶ የሚወጣ ህዝብ፣ እንደዚህ አይነት ትውልድ ነው። ምክንያቱ ለምን እንደተሰበሰበ ማቅ ወጥቷል። ህዝብ በሙሉ ከተማ ላይ አለ። እንዲህ ባለ ሁኔታ ነው ኤፌሶን የተጀመረችው። ሐዋርያው ጳውሎስ ለቆ አልወጣም። ኤፌሶንን ቁጭ ብሎ ነው ያገለገለው። እቺ ቤተ ክርስቲያን ዋጋ ተከፍሎላታል። የኤፌሶን አጥቢያ ቤተ ክርስቲያን ወሳኝ የሆኑ አገልጋዮች አገልግለዋታል። ቅድም እንዳልኳችሁ አጵሎስ አገልግሏታል። ጳውሎስ 3 ዓመት በእንባ ነው የሚለው። እንደውም በሚልጢን የቤተ ክርስቲያን መሪዎችን ጠርቶ ሲነግራቸው ሌትና ቀን እንዴት ይቻላል 24/7 በእንባ ማለት እኮ በምጥ በትጋት ያላንዳች እረፍት ያላንዳች መኝታ እንቅልፍ ነው ያገለገልኳችሁ። ሕይወቱን አፍሶላታል ማለት እኮ ነው። ነፍሱን ሰጥቷታል። ተቆርሶ ነው ያገለገላት ኤፌሶን። እሱ ብቻ አይደለም። የእሱ መንፈሳዊ ልጁ ጢሞቴዎስ በዛ ምን ነበር? ፓስተር ነበር፣ መጋቢ አድርጎ አስቀምጦታል። ጢሞቴዎስም አገልግሎ እንደውም ጳውሎስ ጢሞቴዎስን ሲያበረታታው በአንደኛ ጢሞቴዎስ ውስጥ ማንም ታናሽነትን አይናቀው፣ በአንተ ላይ ያለውን የጸጋ ስጦታ ቸል አትበል እያለ የሚያበረታታው ታላላቆች በዛ ስለነበሩ intimidated እንዳይሆን ነው፣ እንዳይፈራ ነው። የሚበልጡት ሰዎች እነ ጳውሎስ ያገለገሏትን አጥቢያ ቤተ ክርስቲያን ማገልገል ቀላል እንዳልሆነ ስለሚያውቅ ጳውሎስ አትፍራ፣ እግዚአብሔር ካንተም ጋር ነው ብሎታል። እግዚአብሔር የኃይልና ራስን የመግዛት እንጂ የፍርሃት መንፈስ አልሰጠንም ብሎታል። ጳውሎስ ብቻ አይደለም፣ ጢሞቴዎስ ብቻ አይደለም፣ ሐዋርያው ዮሐንስ ይሄንን ራእይ የሚጽፈው ዮሐንስ ይችን ቤተ ክርስቲያን አገልግሏታል። እንደውም ዮሐንስ በኢየሩሳሌም መቆየት የማይችልበት ስደት ሲመጣ የጌታን እናት ማርያምን ይዞ ወደ ኤፌሶን ሄደ። ማርያም የሞተችው በኤፌሶን ነው። በኤፌሶን የቀብር ቦታዋ ሁሉ እንዳለ ይነገራል። ዮሐንስም አገልግሏታል። ዮሐንስ ከፍጥሞ ደሴት ተፈቶ ሲመጣ የዕድሜዎቹ የመጨረሻ ሽርፍራፊ በቀሩት ጊዜ በስተርጅናው የት ነበረ? ኤፌሶን ነበረ። በኤፌሶን ነበረ። ኤፌሶን በጣም ብዙ ኃያላን ያለፉባት ቤተ ክርስቲያን ነች። ኤፌሶን የኤፌሶን መጽሐፍን የሚያክል ደብዳቤ የተጻፈላት ቤተ ክርስቲያን ነች። ኤፌሶን አንደኛ ዮሐንስ መልእክት የተጻፈላት ቤተ ክርስቲያን ነች። ኤፌሶን አንደኛ ጢሞቴዎስ መልእክት የተላከላት ደብዳቤ የተላከላት ቤተ ክርስቲያን ነች። ኤፌሶን ይሄ ያው የምናየው የራእይ መጽሐፍም የተላከላት ቤተ ክርስቲያን ነች። Unique church ነች። በጣም unique church ነች። የሚገርማችሁ ይችን ቤተ ክርስቲያን ስትመለከቱ፣ አሁን ባነበብነው ታሪክ ውስጥ ስታዩ የአስተምህሮ ጥራት በጣም አላት። Doctrinal clarity፣ የትምህርት ችግር የለባትም። የአስተምህሮ ጤንነት በጣም አላት። ጳውሎስ በእርግጥ በሚልጢን የቤተ ክርስቲያን መሪዎችን ጠርቶ በገሰጸ ጊዜ፣ በመከረ ጊዜ፣ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ፣ ሐሰተኞች ይመጣሉ፣ የሚያታልሉ ይመጣሉ ብሎ በጣም ያስጠነቀቃት ቤተ ክርስቲያን ነች። ጠማማ ነገር እየተናገሩ ደቀ መዛሙርትን ወደ ኋላ የሚጎትቱ ይመጣሉ። ለዘመኗ ቤተ ክርስቲያን ትልቅ ተግዳሮት ምንድን ነው ካላችሁ፣ ጠማማ ነገር እየተናገሩ ደቀ መዛሙርትን ከእውነት መንገድ የሚጎትቱ ሰዎች መኖራቸው ነው። ራሳችንን የምንፈትሽበት አይደለ ይህ ክፍል? በመጨረሻው ዘመን ይቺ ቤተ ክርስቲያን ብዙ የተመሰገነችበት ነገር አለ፣ እመጣበታለሁ። በጣም በጣም amazingly appreciate ተደርጋ ተደርጋ አንድ የከበረ ውድ ነገር ግን ጥላለች። ሌላውን ሁሉ X የሚያደርግ ፍቅር፣ የቀደመውን ፍቅር። ይሄ ፍቅር እንዲቀዘቅዝ ቤተ ክርስቲያኒቱ ውስጥ ጠማማ ነገር እየተናገሩ ደቀ መዛሙርትን ከእውነት እያወጡ ያሉ ሰዎች ነበሩ። ጳውሎስ ይመጣሉ ተጠንቀቁ ብሏል። ወሬ በጣም አደገኛ ነው። ወሬ በጣም መጥፎ ነው። የሰውን ሕይወት ያደክማል። የሰውን ሩጫ ያቀጭጫል። መንፈሳዊ ጉዞን ይጎዳል። ግለትን ከውስጥ ይወስዳል። ለጌታ ያለንን ፍቅር ያጠፋል። ወሬ፣ ጠማማ ነገር፣ አሉባልታ ሰዎች ከሚጠብቃቸው የክብር ሕይወት ውጪ ይሆናሉ። አሜሪካ በጣም የተረበሸችበት በታሪክ ውስጥ አንዱ አንድ ሰው በጀመረው ወሬ አሜሪካ እንዳለ የታመሰችበት ጊዜ አለ። አንድ ሰው የአብርሃም ሊንከን መቃብር፣ አብርሃም ሊንከን ከተቀበረ ከ22 ዓመት በኋላ የአብርሃም ሊንከን መቃብር ሬሳው የለም፣ መቃብሩ ባዶ ነው፣ ተሰርቋል፣ አጽሙ ከነሳጥኑ ተወስዷል ብሎ አወራ። ይሄ ወሬ መስፋፋት ጀመረ፣ መስፋፋት ጀመረ። ሚዲያው ላይ ደረሰ፣ አየሩን ተቆጣጠረው። የአሜሪካ መንግስት ስራ መስራት አቃተው። በምን እስቲ በወሬ በሉ። በቃ በአንድ ሰው ወሬ ሄደ ሄደ ሄደ፣ አየሩን ያዘው። መንግስት መስራት እስከማይችል ድረስ አሉባልታ፣ ውሸት፣ የሌለ ነገር። መንግስት ስለጨነቀው ታዛቢዎችን ጠርቶ ህዝብ ተሰብስቦ መቃብሩ ይከፈታል። ምን ያርግ? አቃተው። መቃብሩ ሲከፈት አለ ሰውየው፣ ሬሳው አለ፣ ሳጥኑም አለ፣ አጽሙም አለ። ተመልሶ ተሸፈነ፣ ተዘጋ፣ በእርሳስ ተለጠፈ፣ ተለበደለት። ከዛ ትንሽ ቆይቶ ከ14 ዓመት በኋላ አሁንም ወሬው ተነሳ። የአብርሃም ሊንከን መቃብር ባዶ ነው፣ ሬሳውም ሳጥኑም ተሰርቋል የሚል። ይገርማችኋል። ለሁለተኛ ጊዜ መንግስት ስራ መስራት አቃተው። ይኸው ታሪክ ተረበሸ። ሚዲያው ያጮኸዋል፣ CNN ያራግበዋል። የለም ሰውየው ተወስዷል፣ መቃብሩ ውስጥ የለም፣ ሬሳው የለም። ወሬ ክፉ ነው ወገኖቼ ሆይ፣ የብዙ ሰዎችን ራዕይ ያበላሻል፣ ሩጫ ያበላሻል። አሉባልታ፣ ጠማማ ነገር እየተነገረ ሰው ከእግዚአብሔር ቤት እንዲርቅ፣ ሰው አስራቱን እንዳይሰጥ፣ ሰው ስጦታውን እንዳይሰጥ፣ ሰው እንዳያገለግል፣ ሰው እንዳይዘረጋ ይደረጋል፣ ይደረጋል። ይሄ እርግማን ነው። ይሄ የሐሰት አሰራር ነው። ተጠንቀቁ ያለው ጳውሎስ ጠማማ ነገር እየነገሩ ወንድሞችን የሚያስቱ አሉ፣ ከአካሉ የሚያስወጡ፣ ከህብረት የሚያርቁ፣ ከአገልግሎት የሚያርቁ ክፉ ሰዎች አሉ። በእንባ ነው እኔ የተጋሁት፣ እናንተ ዝም አትበሏቸው አይነት ነው ጳውሎስ የሚለው። ወገኖቼ ሁለተኛ ጊዜ መቃብሩ ይከፈት ተባለ። የአብርሃም ልጅ የአባቴ መቃብር አይከፈትም ድጋሚ አለ። ግን ወሬው በጣም ስለተስፋፋ መንግስት ምንም ማድረግ ስላልቻለ ድጋሚ መቃብሩ እንደገና ተከፍቶ ይኸው አለ፣ ባካችሁ ተውን አሉ። እግዚአብሔር ከዚህ ይጠብቀን። አጠገባችሁ ያለውን ሰው ንኩትና ጌታ ከወሬ ይጠብቅህ በሉት። ይቺ ቤተ ክርስቲያን በጣም እድለኛ ቤተ ክርስቲያን ነበረች። በጣም የከበረች ቤተ ክርስቲያን ነበረች። የእግዚአብሔር ኃይል የነበረባት ቤተ ክርስቲያን ነበረች። አስደናቂ አስደናቂ ነገሮች የሆኑባት ቤተ ክርስቲያን ነበረች። እነዚህን የመሰሉ ታላላቅ አገልጋዮች የነበሩባት ቤተ ክርስቲያን ነበረች። ብዙ ጥሩ ነገር ነበራት፣ ጥሩ ነገር ነበራት፣ ጥሩ ነገር ነበራት። ግን ዋናውን አንድ ነገር ግን አጣች። የቀደመውን ፍቅርሽን ምን አርገሻል? ትተሻል። Wow! እንዴት እንደወደቅሽ አስቢ። ንስሐ ግቢ፣ ንስሐ ተመለሽ። ወድቀሻል። ዋና ነገር ነው ማለት ሌላው እኮ ጥሩ ነው። የነበራት ነገር፣ አቅሟ፣ ለትምህርት ያላት ነገር፣ የምታረገው ነገር በጣም ጥሩ ነው። ፍቅር እዛ ቤተ ክርስቲያን ላይ በጣም ተሰብኳል። በጣም አንደኛ ዮሐንስ መልእክትን አንብቡ። ስለ ፍቅር የሚያወራ መጽሐፍ ነው። እንደውም ዮሐንስ ከፍጥሞ ደሴት መልስ አርጅቶ እድሜው ደክሞ የሚያወራው አንድ ነገር ብቻ ነበር ይባላል። አንድ ቃል ብቻ፣ ወንድሞቼ ልጆቼ ሆይ እርስ በርሳችሁ ተዋደዱ። ሲያገኛቸው፣ አማኞችን ሲያገኝ፣ ቅዱሳንን ሲያገኝ፣ ክርስቲያኖችን ሲያገኝ ልጆቼ ሆይ እርስ በርሳችሁ ምን በሉ። ይሄን እየተናገረ ነው የሞተው ይባላል። ዮሐንስ ሌላ ነገር አይናገርም ነበረ ይባላል። እንጀራ ስጡኝ አይልም ነበር፣ ውሃ ጠጡኝ አይልም ነበረ። የሚተነፍሰው የሚያወራው ያቺ የቀረችውን እድሜ ከዛ መከራ፣ ከዛ ስደት፣ ከዛ ስቃይ ወጥቶ እርስ በርሳችሁ ተዋደዱ። ይቺ ቤተ ክርስቲያን ከዚህ ከከበረ ነገር ጎላለች። እሱን ትንሽ እንሄድበታለን። ግን ከተማዋ በሶስት ነገር ትታወቅ ነበር። ዝነኛ ነበረች። አንደኛ በሃይማኖት፣ ቅድም እንዳልኳችሁ በጣም የጣዖት አምልኮ አለባት። የሃይማኖት ነገር በጣም አለ። መስዋዕት አለ። አርጤምስ እዛ ነው፣ ጣዖቱ እዛ ነው። አርጤምስ እኮ በጣም ታሪካዊ ጣዖት ነች። ታሪካዊ አማልክት ነች። እንደውም ግርግሩ በተፈጠረ ጊዜ ትዝ ይላችኋል፣ ከሰማይ እንደወረደች ተደርጎ ሲነገር እዛ የነበሩ ሰዎች ተነስተው ስለ አርጤምስ ሲያወሩ ከሰማይ የመጣች ናት፣ ከሰማይ የወረደች ናት ብለው ሲያወሩ ትመለከታላችሁ። በጣም ታሪካዊ ናት። እንደውም በጣም የገረመኝ አሌክሳንደር the Great በተወለደ ጊዜ ቤተ መቅደሷ ተቃጠለ። ልክ ሲወለድ በዕለቱ ነው የተቃጠለውና ምንድን ነው ነገሩ ሲባል ኤፌሶንን ለቃ መቄዶንያ ሄዳ ስለነበረ አርጤምስ ጥበቃ ማድረግ ስላልቻለ ነው የተቃጠለው የተባለ። ከ220 ዓመት በኋላ ነው እንደገና የተሰራችው። ዛሬ ፍርስራሹን ሰዎች ሊጎበኙ እንደሚሄዱ አውቃለሁ። ወደ ቱርክ ሀገር የሄዱ ሰዎች ወደ ኤፌሶን ሄደው ጎብኝተው ይሄዳሉ። ዛሬ ሌላ ስም ነው ያላት ያቺ ኤፌሶን ማለት ነው። ስለዚህ እንደዚህ የሃይማኖት ነገር በጣም የሚታይባት፣ ሌላው ደግሞ የንግድ ከተማ ናት። በጣም ብዙ ቢዝነስ የሚሰራባት፣ የሚወጣ የሚገባ በጣም ያለባት ከተማ ናት። ሶስተኛ የፖለቲካ ማዕከል ናት። የሮም መንግስት ነፃ አገር ካደረጋቸው አገሮች አንዷ ሮም ነች። ብዙ ተጽዕኖ የለባትም። በሮም ስር ብትሆንም ነፃ ከተማ እንድትሆን አድርጓታል። የራሷን ገዢ የምትመርጥ፣ ቄሳር ብዙ ጣልቃ የማይገባባት፣ በነፃነት የምትንቀሳቀስ ምድር ነበረች እቺ ኤፌሶን ማለት ነው። ስለዚህ ሐዋርያው ጳውሎስ ማነው ሐዋርያው ዮሐንስ ደብዳቤ ሲጽፍላቸው የሚያነሳቸው ነገሮች አሉ። ስራህንና ድካምህን ትዕግስትን አውቃለሁ የሚል ቃል አለ። አውቃለሁ፣ አውቃለሁ፣ አውቃለሁ ለመልአክ ነው፣ ለቤተ ክርስቲያኑ መልአክ ይላል። የቤተ ክርስቲያኑ መልአክ ማለት ማን ነው ብለናል? መጋቢው፣ መሪው፣ ሽማግሌው፣ የቤተ ክርስቲያኒቱ እረኛ ማለት ነው። መልአክ ሲል በሰባት የወርቅ መቅረዞች መካከል የሚመላለስ ብሎ ነው የሚጀምረው። ደብዳቤውን ሲጀምር ሰባት ወርቅ መቅረዞች ሰባቱ አብያተ ክርስቲያናት ብሎ ምዕራፍ 1:20 ላይ ተርጉሞልናል። ሰባት ከዋክብት በቀኝ እጁ የያዘ፣ ሰባት ከዋክብት ደግሞ የሰባቱ አብያተ ክርስቲያናት መልአክ ናቸው ብሏል። መሪዎቹን ነው የሚወክለው። ስለዚህ መሪዎቹ ያሉት በጌታ እጅ ነው። የቤተ ክርስቲያኑ ፓስተር ያለው በጌታ እጅ ነው። ጌታ ይዞታል። ሰባቱን ከዋክብት በቀኙ የያዘ ማለት የሰባቱንም አጥቢያ ቤተ ክርስቲያን መጋቢ የያዘ፣ መሪውን የያዘ ጌታ ነው። ጌታ ይዞታል። መሪው በጌታ እጅ ላይ ነው ያለው። ምንም እንኳ ድካም ቢኖርባት ቤተ ክርስቲያኒቱ ውስጥ ጌታ አለ። ጌታ አለ። ቤተ ክርስቲያኒቱ ውስጥ በሰባቱ የወርቅ መቅረዞች መካከል ይመላለሳል። እየተመላለሰ ነው። እንደዛ ብሎ ስራህን አውቃለሁ ይላል። ጌታ የማያውቀው ነገር የለም። ይሄን ልብ በሉ። ያውቃል። ልብና ኩላሊትን ይመረምራል። ከሱ የተደበቀ፣ የተሰወረ፣ የተሸሸገ አንዳች ነገር የለም። ጌታ ሁሉን ያውቃል። ኢየሱስ ጌታ ነው። ያውቃችኋል። ጌታ ሕይወታችሁን ያውቃል። አካሄዳችሁን ያውቃል። ኑሯችሁን ያውቃል። አውቃለሁ፣ አውቃለሁ፣ አውቃለሁ የሚል ቃል እዚህ መጽሐፍ ውስጥ ምዕራፍ 2ና 3 ላይ በጣም ተደጋግሟል። ያውቃል ጌታ። እንደውም እኛ ራሳችንን ከምናውቀው በላይ ጌታ ያውቀናል። የተደበቀ ነገር የለውም። ጌታ ያውቃችኋል። አኗኗራችንን ያውቃል። አካሄዳችንን ያውቃል። መውጣት መግባታችንን ያውቃል። ይመዝናል። ደግሞ አሁን እየመዘናቸው ነው እነዚህ ቤተ ክርስቲያናት። ልክ ለብልጣሶር ግድግዳው ላይ ማኔ ቴቄል ፋሬስ ብሎ ያ እጅ መጥቶ እንደጻፈ ጌታ ይመዝናል፣ ይፈትሻል። እየመዘነ ነው። ያውቃል፣ ያውቃል። በሚዛን ስንቀመጥ ምን አይነት ህይወት እንደሚኖረን ራሳችንን ማየት እንችላለን። ልፍጠን። እነዚህ ቤተ ክርስቲያናት፣ የኤፌሶን ቤተ ክርስቲያን በጣም ሰባት ወሳኝ በሆኑ ነገሮች ተመስግናለች። ጥንካሬ ነበራት። አንደኛ ለጌታ ስራ ትጉ የምትደክም ነበረች። ስራህን ድካምህን አውቃለሁ ስለሚል ትጉ ነበረች፣ የምትደክም ነበረች። ሁለተኛ ትዕግስትሽን ይላል፣ ታጋሽ ነበረች፣ ትዕግስተኛ ነበሩ። ሶስተኛ ክፉዎችን አያባብሉም ነበረ። ለክፉዎች compromise የሚያደርግ ነገር አልነበራቸውም። በዚህም ያደንቃቸዋል። አራተኛ ሐሰተኛ አስተማሪዎች ስፍራ አልነበራቸውም። ነበሩ ሐሰተኛ አስተማሪዎች፣ ሐዋርያ ሳይሆኑ ሐዋርያ ነን የሚሉ ነበሩ። መረመሯቸው። መመርመር እኮ ይቻላል። መርምሩ። ተመረመሩና ምርመራው ውጤቱ ውሸተኞች ናቸው፣ እነዚህ ሐሰተኞች ናቸው ብለው ደረሱበት። ሐሰተኛ መሆናቸውን አወቁ። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው ንኩትና እየሰማህ ነው በሉት። አምስተኛ በጌታ ስም የሚደርስባቸው ነቀፋ የቻሉ ነበሩ። ስለ ስሜ ብለህ ታግሰሃል፣ ነቀፋን ታግሰሃል፣ ተሸክመሃል ይላል። ስድስተኛ አልታከቱም፣ አይታክቱም ነበር። ሰባተኛ ክርስቶስ የሚጠላውን የኒቆላውያንን ትምህርት የሚጠሉ ነበሩ። ይሄ አሁን ባነበብነው ክፍል ውስጥ ያሉ ናቸው። እነዚህ ሰባቱ ነገሮች አላብራራቸውም። በጣም ጥሩ ናቸው። ለአንድ አጥቢያ ቤተ ክርስቲያን በጣም አስፈላጊ ናቸው። ለጌታ ስራ ትጉ መሆን፣ መበርታት፣ ወጥሮ ማገልገል፣ መሮጥ፣ መሯሯጥ በጣም ደስ ይላል። ታጋሽ መሆን የመንፈስ ፍሬ ነው። ትዕግስተኛ መሆን ደስ ይላል። ትዕግስተኛ ነበሩ፣ ይታገሳሉ፣ ልባቸው ሰፊ ነበረ። ነገር ግን ክፉ ሲሆን አያባብሉም። ክፉ ላይ እርምጃ ይወስዳሉ። ከቤተ ክርስቲያን እንዲባረር ያደርጋ፣ excommunicate ያደርጋሉ፣ እርምጃ ይወስዳሉ። ጥሩ ናቸው፣ በዚህም ጠንካራ ናቸው። ሐሰተኛ ሲያገኙ ሐዋርያ ቢሆን መርምረው አይደለህም አንተ የውሸት ሐዋርያ ነህ ብለው የሚሉ ናቸው። ጎበዞች ናቸው። ነቀፋ የሚታገሱ ናቸው። የማይደክሙ የማይታክቱ ናቸው። የኒቆላውያንን ትምህርት ደግሞ የሚጠሉ ናቸው። በጣም አደገኛ ትምህርት ነው። የኒቆላውያን ትምህርት መንፈሳዊ ድንዛዜ የሚያመጣ ትምህርት ነው። ከእግዚአብሔር መንግስት የሚያወጣ ትምህርት ነው። እንደ በለዓም ኑፋቄ የሚያመጣ ትምህርት ነው። አስቸጋሪ ነው። እሱ ላይ serious ነበሩ። በጣም የሚሟገቱ ነበሩ። ለትምህርት ጥራት በጣም ትኩረት የሚሰጡ ነበሩ። ቁጥር 4 ላይ ይመጣና ግን ዳሩ ግን ይላል፣ ያፈርሰዋል። ከላይ መጣ ወይም ነገር ግን በሉት የምነቅፍብህ ነገር አለኝ አለኝ፣ የቀደመውን ፍቅርህን ምን ብለሃል? ትተሃል። እችን ነገር ትንሽ ረገጥ ብናረግ ዛሬ ለእኛ ትልቁ መልእክት ያለው እዚህ ጋር ነው። እቺ ቤተ ክርስቲያን እድሜ ጠገብ ነች። ሐዋርያው ጳውሎስ በሶስተኛው የሚስዮን ጉዞ ነው የመሰረታት። ምናልባት ይሄ መልእክት ሲጻፍላት ወደ 40 ምናምን ዓመት ሆኗታል። ቀላል አይደለም። ሁለተኛ ትውልድ ይኖራል እዛ ቤተ ክርስቲያን ውስጥ፣ second generation አለ። ብዙ ዓመት በጌታ የቆዩ ሰዎች አሉ እዛ ቤተ ክርስቲያን ውስጥ፣ ከጳውሎስ እግር ስር የተማሩ፣ ከአጵሎስ ጸጋ የተካፈሉ፣ የዮሐንስን ምክር ያደመጡ ነበሩ። ወገኖቼ ሆይ፣ ሐዋርያው ጳውሎስ ኤፌሶን 3 ላይ ሲናገር የእናንተ ስርና መሰረት በፍቅር ይጸና ዘንድ፣ በምን? በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። እንደ ዮሐንስ 2ን ደግሞ አንብቡ። በጣም የጠለቀ ነገር ነው የሚያነሳላቸው። የክርስቶስን ፍቅር በማወቅ እንዲበረቱ ይላቸዋል። ስለ ፍቅር ብዙ ተነግሯታል። ከጌታ ፍቅር አንጻር ብዙ ብሏል። ስፋቱ፣ ጥልቀቱ፣ ታላቅነቱ ከመታወቅ ያልፋል የጌታ ፍቅር። እነዚህ ሰዎች ግለት ነበራቸው ውስጣቸው። ጌታን በጣም የሚወዱ ነበሩ። የሚወዱ በጣም ለጌታ የተሰጡ ነበሩ። ሕይወታቸውን መስዋዕት ለማድረግ የቆረጡ ነበሩ። የቀደመው ሕይወታቸው እንደሱ ነበረ። አሁን ግን ፍቅር የለም። የቀደመውን ፍቅራቸውን ትተውታል። ጌታን መውደድ አቁመዋል። እዚህ ጋር የሚያወራው ፍቅር በዋናነት ከጌታ ጋር ያላቸው ፍቅር ነው። የቀደመው ፍቅር ያ ወደ ጌታ በመጡበት ጊዜ የነበረው ግለት፣ እስቲ አስቡ እንዴት እንደነበራችሁ። ለጌታ ያላችሁ ልብ፣ ለጌታ ያላችሁ መሰጠት ዛሬ እንዴት ነው? ዛሬ ያ ፍቅር አለ? ያ ትኩስ ፍቅር፣ ያ ግለቱ ወገኖች ሆይ አለ ዛሬ? እነዚህ ሰዎች ከዚህ ፍቅር ጎደሉ። ዋናውን ችላ አሉ። ዋናውን ችላ ማለት በሌላው ነገር ጥሩ መሆን ጥቅም የለውም። ዋናው ጎሎ ሌሎቹ ትክክል ቢሆኑ ዋጋ የለውም። ዋናው የክርስትና መሰረት ፍቅር ነው። ፍቅር ልዩ ነው እኮ። ራሱ ጌታ ፍቅር ስለሆነ፣ ክርስቶስ ፍቅር ስለሆነ፣ ለክርስቶስ ያለን ፍቅር እየጨመረ ሲመጣ፣ ክርስቶስን እየወደድነው የበለጠ እየወደድነው ስንመጣ ሰውን ሁሉ መውደድ እንችላለን። ለሰው ሁሉ ፍቅር አለን። ፍቅራችን እየጨመረ ይሄዳል። ለጌታ ያለን ፍቅር እያደገ ይመጣል። እቺ ቤተ ክርስቲያን ግን ይሄን የከበረ ፍቅር ጣለች።
የከበረ ፍቅር ከውስጧ ወጣ። ጌታን መውደድ አቆመች። ብዙ ጊዜ እንደሱ ይሆናሉ ክርስቲያኖች። ከብዙ ነገር፣ ቅድም እንዳልኳችሁ፣ ከብዙ ወሬ የተነሳ፣ ከብዙ ነገር የተነሳ፣ ካለው ፖለቲካ የተነሳ፣ ካለው ነገር የተነሳ ሰው ለጌታ የነበረው ግለቱ እየበረደ እየቀዘቀዘ ይሄዳል። ጸሎት እያቆመ ይሄዳል። አምልኮ እያቆመ ይሄዳል። ቤተ ክርስቲያን መሄድ እያቆመ ይሄዳል። ከእግዚአብሔር ጋር ያለው ነገር እየደከመ ይመጣል። አደገኛ ነው በጣም። ከፍቅር መጉደል ማለት ከህይወት መጉደል ማለት ባጭሩ። አንደኛ ቆሮንቶስ 13 ላይ ከ1 ጀምሮ ሲናገር በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ። ተራሮችን እስካፋልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ምንም አይጠቅመኝ። ስጋዬን ለእሳት መቃጠል አሳልፌ ብሰጥ ዋጋ የለውም። ፍቅር ከሌለ አይጠቅምም፣ አይረባንም እያለን ነው። ስለዚህ ፍቅር ዋና ነው፣ ዋና ነው። የኤፌሶን ቤተ ክርስቲያን ከዚህ ውጭ ሆነች። ጌታን መውደድ ስታቆም አማኞችን መውደድ አቆመች። አንድነቷ እየተረበሸ ነው። ህብረቷ እየተናጋ ነው። እርስ በርስ ያላቸው ፍቅር እየጠፋ ነው። ስለዚህ ማስጠንቀቂያ መጣላቸው። ተመለሱ ነው ማስጠንቀቂያው። ተመለሱ፣ ተመለሱ፣ ንስሐ ግቡ፣ መንገዳችሁን አስተካክሉ፣ ጌታ እንድትመለሱ ይፈልጋል። የንስሐ ጥሪ ቀረበ። ቁጥር 5 ላይ እንግዲህ ከወዴት እንደወደክ አስብ። ወድቀሃል፣ ወድቀሃል፣ ግን ከወዴት እንደወደክ አስብ። ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ። እመጣልሃለሁ አይደለም፣ እመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራው እወስደዋለሁ አለ። ወገኖቼ ሆይ ተስፋ አለ። ፍቅር ከቀዘቀዘ ተስፋ አለ። ያ ለጌታ የነበረን ግለት፣ ያ ለጌታ የነበረን ትኩስ ነገር፣ ክርስቶስን እጅግ ይወድ የነበረ ሕይወት ዛሬ ቀዝቅዞ ቢሆን፣ ለወንድሞቻችን ያ ፍቅር ቀዝቅዞ ቢሆን መፍትሄው ንስሐ ነው። ንስሐ እንግባ፣ እንመለስ። ንስሐ ጥሩ ነገር ነው። ንስሐ መመለስ ነው። ንስሐ እግዚአብሔር ይቅር በለኝ ብሎ ማለት ነው። ወገኖቼ ሆይ ሕይወታችን ሲወርድ ሲቀዘቅዝ ሳይታወቀን ነው ቀስ እያለ የሚቀዘቅዘው። ታውቃላችሁ፣ ሰይጣን ሲገባ ወደ ሰው አይታወቅም፣ ሲወጣ ግን ይታወቃል። ጮሆ ነው የሚወጣው። እግዚአብሔር ሲገባ ይታወቃል፣ ይታወቃል። ኃይል ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ ሲሰራ ታውቁታላችሁ። እግዚአብሔር ሲገባ ወደ ሕይወታችሁ ይታወቃል፣ በመንፈሱ ይሞላችኋል። እግዚአብሔር ግን ሲለያችሁ አይታወቅም። ትቷችሁ ሲሄድ ሳምሶን እንደቀደመው አደርጋለሁ ሄዷል እኮ ጌታ ትቶታል፣ ተለይቶታል። አንዳንዴ እንደሱ እኮ ነን። ጌታ ያለ ይመስለናል። መዘመር ችለናል፣ አሁንም መስበክ ችለናል፣ መጸለይ ችለናል። ጌታ ያለ እየመሰለን ይሆናል። ወገኖቼ ሆይ መቅረዙ ከስፍራው ሳይወሰድብን በአጭሩ ሳንቀጭ ከጌታ ሳንጎድል እንመለስ፣ ንስሐ እንግባ፣ ማረኝ እንበለው፣ ይቅር በለኝ እንበለው፣ እንጸጸት። ጸጸት እኮ ራስን ማየት ነው። በጣም ተጸጽተን ጌታ ሆይ በቃ ልክ አልነበርኩም፣ ወንድሜን በድየዋለሁ፣ መውደድ አቁሜያለሁ፣ ፍቅር አጥቻለሁ ለወንድሜ፣ የቀደመውን ፍቅሬ ያ ውስጤ የነበረው ግለት አሁን የለም፣ ማረኝ ይቅር በለኝ ብሎ እኮ ማለት ይቻላል። ካልሆነ ግን ጌታ ተለይቶን መቅረዙን ከስፍራ ወስዳለሁ። መቅረዝ እኮ በራሱ አይበራም፣ ታውቃላችሁ። መቅደሱ መብራት አይደለም። መቅደሱ የብርሃኑ ተሸካሚ ነው። ብርሃኑ መቅደሱ ላይ ነው የሚቀመጠው፣ ሻማው የሚያርፍበት ነው። እንዴ ወገኖቼ ሆይ እኛ እኮ መብራት የቻልነው ጌታ በእኛ ስላለ ነው፣ ክብሩ ስላለ ነው።
ጌታ አብሮን ስለሆነ ነው። ጌታ ከሄደ ግን ምን ይጠቅማል? የዘመኗ ቤተ ክርስቲያን በብዙ ድንዛዜ ውስጥ እያለፈች ያለችው፣ የተለያየ ልምምድ ውስጥ እየገባች ያለችው መቅረዙ ከስፍራው ስለተወሰደ ነው። መቅረዙ የለም። ወንድ ከወንድ ጋር የምታጋባው መቅረዙ የለም። ሴት ከሴት ጋር የምታጋባው ቤተ ክርስቲያን ጌታ የለም። ብዙ ቤተ ክርስቲያን ጌታ ትቶ ሄዷል። ግን ሕንፃው አለ፣ ይታያል። ሕንፃው አለ፣ መስቀሉ ይታያል፣ መስቀል አለ። መሲሁ ግን የለም፣ አዳኙ የለም፣ ጌታ የለም። የኤፌሶን ቤተ ክርስቲያን ማስጠንቀቂያውን ችላ አለች፣ አልተመለሰችም። ጌታ መቅረዙን ወሰደባት። ዛሬ በዛ ቦታ church የለም፣ ቤተ ክርስቲያን የለም፣ መስጊድ ነው ያለው። ቱርክ ነው ይሄ ቦታ። የለም፣ ጌታ የለም በዛ አሁን ቤተ ክርስቲያን የለም፣ ትውልድ የለም፣ ወንጌል የለም በዛ አሁን የለም። አልተመለሰችም፣ ንስሐ አልገባችም። ንስሐ እንግባ፣ እንመለስ፣ ግድ የላችሁ። ራሳችንን ብዙ ዓመት በጌታ ቤት ኖረን ይሆናል። በጣም አገልጋዮች እንሆን ይሆናል። ብዙ ነገር በውስጣችን አልፎ ይሆናል። በጣም ታላላቅ ልምምዶች ውስጥ ነበርን። ታላላቅ ነገር ጸጋ በእኛ አልፎ ይሆናል። ግን ባዶ ሆነን ይሆናል። ጌታ እኮ ሄዶ ይሆናል። ተለይቶ ይሆናል። በደሊላ ጭን ላይ ተኝቶ ጸጉሩን እያስላጨ አሁንም ጌታ ያለ መስሎታል። ሳምሶን ብድግ ብሎ እንደ ቀደመው አደርጋለሁ ሲል የለም እኮ የለም፣ ተራ ሰው ነው የሆነው። መቅረዙን ወሰደው፣ ክብሩን ወሰደው፣ ግሎሪውን ወሰደው። አይወሰድብን። እንመለስና መንገዳችንን እናስተካክል። ወደ ቀደመው ፍቅር እንመለስ። ጌታን እንውደደው፣ እንውደደው፣ እግዚአብሔርን እንውደደው። ትልቁ ትእዛዝ እሱ ነው። ለእግዚአብሔር ፍቅር እብዶች እንሁን፣ እንበድ ከጌታ ጋር ብቻ። በቃ ጌታን እንውደደው። ጌታን የወደደ ግን ወንድሙን መውደድ አይቸገርም። ለጌታ ፍቅር ያለው ሰው ለሰው ሁሉ ፍቅር አለው። በጌታ ፍቅር የተነደፈ ሰው እህቱን ይወዳታል፣ ወንድሙን ይወዳል፣ ለእሷ ይኖራል፣ ለደስታዋ ይኖራል። በቃ ለወንድሙ ስኬት ይኖራል። እውነተኛ መንፈሳዊነት በሌሎች ስኬት ውስጥ ደስታ ማግኘት መቻል ነው። መስፍኔ ሲሳካለት እኔ ከተደሰትኩ መንፈሳዊ maturity ውስጥ ገብቻለሁ። እውነተኛ ፍቅር እሱ ነው። የወንድሜ ስኬት የኔ ደስታ ሲሆን ነው። እሱ ነው መንፈሳዊነት። ወደዛ ካልተመለስን መቅረዙ ይሄድና ይሄንን የሚያክል ቀፎ ጂም ይዘን ዝም ብሎ መጮህ ይሆናል። ዝም ብሎ መጮህ ይሆናል። ትውልድ እንዲቀጥል፣ የኢትዮጵያውያን ቤተ ክርስቲያን እንዲቀጥል፣ እኛ ስንሞት እኛ ስንሄድ second generation እንዲቀጥል፣ third generation እንዲቀጥል፣ fourth generation እንዲቀጥል የቀደመውን ፍቅራችንን እንያዘው። በቀደመው ፍቅር ላይ እንቆም። ለእግዚአብሔር ያለን ፍቅር፣ ለክርስቶስ ያለን ፍቅር እሱ ካለ እድለኞች ነን። ንስሐ እንግባ፣ ወዴት እንደወደቅን እናስብ፣ የቀደመውን ስራችንን እናድርግ። የመጨረሻ ቁጥር ላይ ጌታ የሚወስደው እርምጃ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝን ከስፍራ እወስዳለሁ። ንስሐ ባትገባ መቅደስን ከስፍራ እወስዳለሁ ይላል። ቁጥር 6ን አይተናል። ወረድ ይልና መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ጆሮ ያላችሁ ስሙኝ። ዛሬ ጆሮ እግዚአብሔር የሰጣችሁ መስማት የምትችሉ ሰዎች ስሙ። መንፈስ ለአብያተ ክርስቲያናት፣ መንፈስ ለ ECFC ካንሳስ የሚለውን ጆሮ ያለው ይስማ። ከሰማን፣ ንስሐ ከገባን፣ ከተመለስን ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ከእግዚአብሔር ገነት ያለው የሕይወት ዛፍ አዳም ሁለተኛ እንዳይነካ የተከለከለ የሕይወት ዛፍ ነው። ተባረረ። ኪሩቤልን አስቀመጠ፣ አጠረው። ድል ለሚነሳ ሰው ግን ከሕይወት ዛፍ እንዲበላ ሰጠዋለሁ ይላል። ድል መንሳት የምንፈልግ ከሆነ የኤፌሶን ቤተ ክርስቲያን በወደቀችበት ውድቀት ውስጥ እንዳንገኝ ራሳችንን እንይ። ያ በቤታችን የምንወስደው ምርመራ፣ የምናረጋቸው፣ ራሳችንን check የምናረጋቸው ነገር፣ ደሜ ከፍ ብለዋል ብለን፣ ስኳሬ ጥሩ አይደለም ብለን፣ የሆነ ነገሬ ብለን የምናረጋቸው እርምጃዎች አሉ። እንጠነቀቃለን። ሐኪሞች አላችሁ፣ ዶክተሮች አላችሁ እዚህ አካባቢ። ሐኪም የነገረንን ነገር በቃ ለራሳችን ጤንነት፣ ለስጋዊ ጤንነታችን እርምጃ እንወስዳለን። መንፈሳዊውንም ነገር እንደሱ እንድናስብ፣ እግዚአብሔር እየተናገረን ከሆነ ራሳችንን በማየት፣ ንስሐ በመግባት፣ ራሳችንን በመመርመር፣ ከእግዚአብሔር ጋር በመጣበቅ ድል መንሳት ይሁንልን። ድል መንሳት ይቻላል። ድል ለሚነሳ፣ ለሚያሸንፍ፣ ከጌታ ጋር ለሚጣበቅ፣ የቀደመውን ፍቅሩን ለሚመልስ፣ ለሚያድስ ሰው ድል ይነሳል። እግሮቻችንን እንቁምና እግዚአብሔር እንዲረዳን እንጸልያለን። ወደ ቀደመው ፍቅር መልሰኝ በሉት። ያኔ እጆቻችንን አንስተን ጌታን ስንቀበል፣ ወደ ልባችን ጌታ ሲገባ፣ ጌታ ሲያገኘን፣ ሕይወት ሲሆነን፣ ያወጅነው አዋጅ፣ እከተልሃለሁ ያልነው አዋጅ፣ ለጌታ ራሴን ሰጥቻለሁ ያልነው አዋጅ ዛሬም በሕይወታችን እንዲያፈራ ወደ ቀደመው ፍቅር እኔን መልሰኝ እለዋለሁ ጌታ። እናንተም በሉት። አንድ ደቂቃ ውሰዱና ከጌታ ጋር አውሩ። ያው ሁሌ ልማድ ስለሆነ ስብከት ለመስማት እንደመጣችሁ አላስብም። ጌታ እንዲናገራችሁ፣ እንዲሰራችሁ፣ እንዲለውጣችሁ እኔ እንደሱ ብዬ ነው የመጣሁት። ራሴን እንዲለውጠኝ፣ እንዲሰራኝ ብዬ ነው የመጣሁት። እንደሱ ከሆነ ጌታ ሆይ እመለሳለሁ፣ መልሰኝ በሉት። ወደ ቀደመው፣ ወደዛ ትኩስ ፍቅር መልሰኝ። አንደበታችሁን አውጥታችሁ ከፍታችሁ፣ ግድ የለም አጠገባችሁ ያለውም ሰው ይስማችሁ። ጌታ ሆይ ወደ ቀደመው ፍቅር መልሰኝ በሉት። ያ ፍቅር እኮ ግለት አለው፣ ደስ ይላል። ሌሊት የሚያነጋ ተንበርክኮ የነበረ ህይወት፣ ጌታ ጌታ የሚል፣ የእግዚአብሔር ፈቃድ የሚል፣ እግዚአብሔር እግዚአብሔር፣ ኢየሱስ ኢየሱስ የሚል ልብ። ሃሌሉያ። ጸልዩ ትንሽ ደቂቃ። ወንድሞቻችሁን እህቶቻችሁን የምትጠሉ ካላችሁ ደግሞ እናንተ እንደገና ንስሐ ግቡ። ከጌታ ጋር ያለውን ፍቅር የጣለ፣ ለባልንጀራው፣ ለወንድሙ፣ ለእህቱ ፍቅር ያቆመ ንስሐ ይግባ፣ ራሱን ይመርምር፣ ይቅር በለኝ ይበል። መቅረዙን ከስፍራ ወስዳለሁ ብሎ ያለ ጌታ ያረገዋል። ካልተመለስን ያረገዋል። መንገዳችንን ካላስተካከልን ያደርገዋል። መቅረዙን ከስፍራው ይወስደዋል። እንወድሃለን እግዚአብሔር ሆይ፣ በደከምንበት፣ በምንነቀፍበት፣ አንተን ባሳዘንበት፣ በፊት በደል ባደረግንበት ሁሉ ይቅር እንድትለን እንለምንሃለን። ጌታ ሆይ፣ ለትምህርት ጥራት ትኩረት ሰጥተን ነገር ግን ለፍቅር ጎለን ቢሆን፣ ጌታ ሆይ፣ ዛሬ የኤፌሶን ቤተ ክርስቲያን ሰባት የተመሰገነችበት ነገር ቢኖራት እንኳን አንድ የተነቀፈችበት ዋና ነገር፣ የከበረ ነገር፣ የቀደመ ፍቅር፣ ያ ክርስቶስን የወደደችበት መውደድ የተወሰደባትን፣ በሱ ምክንያት እንደተገሰጸች፣ ንስሐ እንድትገባ እንደተነገራት፣ የወደቀችበትን እንድታይ እንድትመረምር እንደተነገራት፣ የቀደመውን ፍቅር እንድታደርግ እንደተነገራት፣ እግዚአብሔር ሆይ ዛሬ ጸልያለሁ ለእኔና ለዚህ ጉባኤ። ፍቅራችን ጎሎ ቢሆን፣ ላንተ ያለን ፍቅር ቀንሶ ቢሆን፣ ለወንድሞቻችን ያለን ፍቅር ቀንሶ ቢሆን፣ መታደስ ካንተ ዘንድ ነው። እግዚአብሔር ሆይ አድሰን። ንስሐ እንገባለን። ንስሐ ሳንገባ ቀርተን መቅረዙ እንዳይወሰድብን ንስሐ እንገባለን። ይቅር በለን።
ጉልበቴ እባክህ አስበኝ፣ አንተ ነህ መድኃኒቴ። ለምልሞ ነበር ሕይወቴ፣ እንዲህ አልዛለም ጉልበቴ። እባክህ አስበኝ፣ አንተ ነህ መድኃኒቴ። መቼ ነው ነቅቼ ድምፅ የምሰማ፣ የነፍሴ መጎብኘት መጽናናት የሚመጣ? መቼ ነው ነቅቼ ድምፅህን የምሰማ፣ ለነፍሴ መጎብኘት መጽናናት የሚመጣ? አምላኬ አምላኬ
በዚህ ዜማ ወደ ጌታ
ወደ አንተ ገሰግሳለሁ።
እንለምነው ጌታን።
ኃይልህን ክብርህን እንዳይ ሮጣለሁ፣ ፊትህን አሳየኝ ደስታን እጠግባለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። ፊትህን አሳየኝ ደስታን እጠግባለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። አምላኬ አምላኬ ወደ በነፍሳችሁ ገስግሱ። ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። ሃሌሉያ። ክብርህ እንዳይ ሮጣል፣ ፊትህን አሳይ ደስታን እጠግባለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። ፊትህን አሳየኝ ደስታ እጠግባለሁ። ምሕረት ይብዛል በሕይወት እኖራለሁ።
ወደ ጌታ ማዳን ቅረቡ። ወደ ጌታ
የተወሰነው ሰዓቱ ደርሶ የሐዘን ጊዜ አብቅቶ ሐዘን ድንዛዜ ተወግዶ ደስታን የሚሞላኝ ከላይ ወርዶ ለምልሞ ነበር ሕይወቴ፣ እንዲህ አልዛልም ጉልበቴ። እባክህ አንተ ነህ መድኃኒቴ።
ለመጨረሻ።
መቼ ነው ነቅቼ ድምፅ የምሰማው? የነፍሴ መጎብኘት መጽናናት የሚመጣ መቼ ነው ነቅቼ ኃይል የምሰማው? ለነፍሴ መጎብኘት መጽናናት የሚመጣ?
አባባ።
አምላኬ።
እጆቻችንን ከፍ አድርገን በዚህ ተማጽኖ
ወደ አንተ ገሰ
እግዚአብሔር ሆይ፣ አንተ የምታግዝ አምላክ ነህ።
ክብር
አንተ የምትረዳ አምላክ ነህ። አቅም ለሌለው አቅም ትሰጣለህ። ጉልበት ለሌለው ጉልበት ትሰጣለህ።
ፊትህን
የሚረዳ ጸጋ አለ፣ የሚያግዝ ጸጋ አለ። እጸልያለሁ ዛሬ በእኔና በልጆች ላይ
ይብዛልኝ በሕይወት
ያንተ ጸጋ የተለቀቀ ይሆን። የሰማነው ቃል በሕይወታችን ፍሬ እንዲያፈራ እግዚአብሔር ሆይ እንድታግዘን፣ እንድትረዳን፣ ራሳችንን እያየን እየመረመርን በጽድቅና በቅድስና በመዋደድ፣ አንተን በመውደድ፣ ወንድሞችን በመውደድ፣ እህቶችን በመውደድ መንፈስ እንድትባርከን እንጸልያለን። ጌታ ሆይ፣ ሁላችንም ድል መንሳት እንዲሆንልን፣ ማሸነፍ እንዲሆንልን፣ ለፍጻሜ መድረስ እንዲሆንልን እንድትረዳን እለምንሃለሁ። ስለነበረን ጊዜ ሁሉ ክብር ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን አሜን። ጌታ ይባርካችሁ። በሻይ ቡና አለ። በሰላም ይሁን።
ድምፅ ይሰማል ከሰማያት ሲዘምሩ መላእክት ኢየሱስን ያከብራሉ፣ ለስሙ ይሰግዳሉ። ድምፅ ይሰማል ከሰማያት ሲዘምሩ መላእክት ኢየሱስን ያከብራሉ፣ ለስሙ ይሰግዳሉ። ስምህን ነፍሴ ትወደዋለች፣ አንተን አንተን ብቻ አንተን አንተን ትላለች። ስምህን ነፍሴ